ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ዛሬ ሰበር መረጃ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ እኔ ጋር አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ይህ መረጃ ከራሳቸው ከፋኖች የወጣ ነው። እሱን እስከ ማስረጃው ይዤላችሁ ቀርባለሁ ማለት ነው። እጅግ በሚገርም ሁኔታ እስከ 9 የሚደርሱ ከፍተኛ የፋኖ መሪዎች ጨምሮ አባሎቻቸውን በከፍተኛ ሁኔታ ተሸኝቷል። እንዲሁም የያዘ መግለጫ ወጥቷል ማለት ነው። እጅግ የሚገርም ነው። እነዚህ ናቸው ወደፊት መጠን ኢትዮጵያን እንመራለን የሚል እንግዲህ እየተንቀሳቀሱ የሚገኙበት። ይህ ብቻ ሳይሆን በጣም የሚገርመው በህወሓትም በተመሳሳይ መልኩ እንደዚህ አይነት ድርጊት እየተደረገ እንደመሆኑ መጠን እንዲሁም በአሁን ደግሞ በፋኖ ወንድሞች እየተመለከትን ነው የሚገኘው። ለኢትዮጵያ የሚጠቅማት ዋነኛውና ዋነኛው መሰረት ሰላም ነው። ለሰላም ሁላችን ዘብ እንቁም እያልን ወደ ቀዳሚው አጀንዳችን ስንገባ የአማራ ፋኖ ህዝባዊ ድርጅት በጎንደር የዋሊያ ክፍለ ጦር፣ ይሄ በእነ እስክንድር የሚመራው ማለት ነው። በእነ እስክንድር ኮሎኔል ሞሀባው በእነ መከታው ይሄ ድርጅት ነው። የአማራ ፋኖ ህዝባዊ ድርጅት በጎንደር የዋሊያ ክፍለ ጦር እና የአማራ ፋኖ ብሔራዊ ኃይል በሰሜን አማራ ቀጠና በላይ ዘለቀ እዝ፣ ይሄ በላይ ዘለቀ እዝ ማለት ደግሞ በነ ዘመነ ካሴ፣ በነ ሀብቴ ወልዴና በሌሎች የሚመራ ቡድን ነው። ስለዚህ እነዚህ የክፍለ ጦሮች ለሽምግልና ቀጠሮ ይዘው በድርድር በንግግር በቀረቡበት ጊዜ የአማራ ፋኖ ብሔራዊ ኃይል በአማራ ፋኖ ህዝባዊ ድርጅት ላይ በጎንደር የዋሊያ ክፍለ ጦር ላይ እርምጃ ወስዶ ከነዚህ ውስጥ እስከ ሙሉ ዝርዝር ይዤላችኋለሁ። እርምጃ ለሽምግልና በሀገር ሽማግሌዎች እንደራደር፣ እንታረቅ፣ እንሸማግል ብለው በቀረቡበት ሰዓት እንግዲህ መሳሪያ ባስቀመጡበት ሰዓት እርምጃ ወስደዋል ማለት ነው። በዚህም ዋና የፋኖ መሪ የዋሊያ ክፍለ ጦር ዋና መሪ ተስፋ አማረን ጨምሮ እንግዲህ በእነሱ የሰጡት መግለጫ ነው። አርበኛ ተስፋ አማረ፣ አርበኛ በቃሉ ገብረ ማርያም፣ አርበኛ ተስፋ ብርቁ፣ አርበኛ ሲሳይ በሬ፣ አርበኛ መላኩ በሬ ወንድማማቾች ማለት ነው። ሲሳይ በሬና መላኩ በሬ ወንድማማቾች ማለት ነው። አርበኛ ጀንበሩ ሹመት እና አርበኛ ዳባሽ ውቤ እንዲሁም በመጨረሻ አርበኛ ፍቃዱን ጨምሮ ሌሎች አባሎችን ማለት ነው በአማራ ፋኖ ብሔራዊ ኃይል ሰሜን እዝ እርምጃ ወስዶባቸዋል በዋሊያ ክፍለ ጦር ማለት ነው። እነዚህ በዚህ ጥቃት ሰለባ ሆነዋል። ይህ ነው እንግዲህ ፋኖ ወደ አንድነት መጠን አማራ ነጻ እናወጣለን ያለ። ይህ መግለጫ የሰጠው ይሄ link ከለዩት የአማራ ፋኖ ሁለቱ የአማራ ፋኖ ብሔራዊ የአማራ ፋኖ በጎንደርና የአማራ ፋኖ በሸዋ ወይም ደግሞ አበበ ሙላቱ፣ የአማራ ፋኖ በሸዋ አበበ ሙላቱና የአማራ ፋኖ በጎንደር እንግዲህ የሰጠው የሀዘን መግለጫ የተገኘ መረጃ ነው። ስለዚህ እነዚህ ናቸው እንግዲህ ወደፊት መጥተው ኢትዮጵያን ወደ ሰላም እንመራታለን፣ ነጻ እናወጣታለን እያሉ እንግዲህ ወደ 4 ኪሎ እንገሰግሳለን ያለ ለሀገራችን እናስባለን የሚሉት እርስ በርሳቸው ሁለት ጽንፍ በመያዝ እንዲህ ወደ 9 የሆኑ አመራሮችና አባሎችን አካቶ እርምጃ ወስደው እንግዲህ ከፍተኛ ኪሳራ ያስተናገደበትን እየተመለከተ ነው የሚገኘው። እጅግ በጣም የሚገርም ሁኔታ ነው። ከዚህ ጋር የይዙ ብዙዎችም እየተቀባበሉት ያዝ መግለጫ ሰጥቷል። እንደውም የደም ጥርስ የሚባል አለ ሆኖባቸው መልሰው ዋጥ አደረጉት እንጂ። ስለዚህ ውድ ኢትዮጵያውያንና ኢትዮጵያውያን በዓለም ዳርቻ ያላችሁ ለሰላም ዘብ እንቁም። ዘረኝነት አይጠቅምም። ኢትዮጵያ ትለምልም። እዚህ ጋር የይዘን ቀጥታ የምናልፈው በዚህ ጉዳይ ይህ ቡድን በዋነኝነት የሚንቀሳቀሰው በሁለቱ ጎንደር ላይ ነው። ጎንደር ነው በነ እስክንድር ዋና የተመሰረተና በነ ዘመነና በነ ሀብቴ እንዲሁም በነ ምሬ ወዳጅ የተመሰረተ ሁለቱ ቡድን ነው። በሁለቱ ቡድን ሁለቱ እስካሁን አብረው መስራት የማይችሉ ነው። በዚህም የዋሊያ ክፍለ ጦር ሙሉ ብርጌድ የነ እስክንድር ማለት ነው 9 አባሎቻችን እንደያዘ ከፍተኛ ኪሳራ ያስተናግዷል። ስለዚህ ለሀገራችን የሚጠቅመው ሰላም ነው። ምንም ጥርጥር የሌለው እንደ ሀገር መቀጠል ካስፈለገን በሰላም በፍቅር መያያዝ አለብን። እንደ ሶሪያ እንሆናለን። ተበታትነን በየፊናችን ብንሰለፍ እንደ ሶሪያ ነን። መንግስት አለቀለት ለቀለቀለት የሚለው መንግስት እዚህ ጋር ስልጣን ቢወርድ ባይወርድ ማን ነው የሚጎዳው? ህዝብ እኮ ነው። ስለዚህ ለህዝብ ማሰቡ ይበጃል እንጂ ስልጣን ላይ focus ባናደርግ መልካም ነው እላለሁኝ። ይህን ላብነት ያነሳሁትኝ ፋኖ አንድ ላይ እየሰራ ነው የሚለውን መሬት የወረደው እውነታ ይሄ በተጨባጭ መልኩ ስለሚያሳይ ነው። ይህ መግለጫ የሰጠው የሰሜን ሸዋ አማራ ፋኖ አበበ ሙላቱ እንዲሁም የአማራ ፋኖ በጎንደር የያዘ መግለጫ የሰጡት ናቸው። ስለዚህ ከራሳቸው መረጃ ነው፣ እንዲሁ ውሸት ነው የምናምን እያላችሁ ማስተባበያ ስለምሰጡ ተጨባጭ አንጻር ዘንድ ብንቀር መልካም ነው የሚል አንድምታም ስላለው ነው። እዚህ ጋር ይዘን ቀጥታ የምናልፈው ማርሸት ፀሐዬ 72ኛውን ብርጌድ የመከላከያ ሙሉ በሙሉ ደምስሰናል ይሏል። ይህም በተመለከተ መግለጫ የሰጠ የራሳቸው የፋኖች ነው፣ ጌትነት ይስማው። ይህ በፋኖ ደጋፊነት link ኡን አስቀምጥላችኋለሁ ላይ ይታወቃል። ነገር ግን የማርሸት እንደ ውሸት ትንሽ መሬት የለቀቀ ስለሆነ በተጨባጭ መሬት አውርዶ አስታካውረው የአይነት ንግግር ነው በጽሁፉ ያሰፈረለት። ስለዚህ 72ኛ ብርጌድ ደመሰስነ ብሎ 52ቱን ፈረጠጠ አለ። ደመሰስን ማለት እኮ ሙሉ በሙሉ ጥቅም ውጭ አደረግን እንደማለት ነው እኔ የሚገባኝ። ነገር ግን ከሰጠው ሙሉን መግለጫም ሰምቼዋለሁ። ስለዚህ ትንሽ መሬት ብናስይዘው የሚል ነው። ትንሽ እንደው እነዚህ ወደ ስልጣን ቢመጡ የኢትዮጵያ GDP ስንት 10 5 2% 1% ቢያድግ 100% ሊለን ነው በዚ አይነት። ስለዚህ እነዚህ አይነት ኃላፊነት ቢሰጣቸውም ከእውነታ ይልቅ ውሸት ያተኮረ ይሆናል ማለት ነው። በእውነት ላይ ተመርኩዘ ብትታገልም እውነት ላይ ትሰራለህ ማለት ነው። ስለዚህ እንዲሁ ይህ ሰው ነው ወደፊት መጥቶ ሀገርን የሚመራ፣ ለሀገር የሚጠቅም። እንዲሁ ትንሽ ይህ ውሸቱን ማውጣት ያስፈላጊ የሆነበት ለነገው ስንቅ ስለሚሆን ነው። ለነገው ስንቅ ስለሚሆን ነው። ይህ ሰው ነገ ኃላፊነት ቢሰጠው በዚህ እምነት ይኖረናል ወይ? አሁን ነገ በንግግር በድርድር እንኳን ቢመጣ ይሰጠዋል፣ መቼስ ይሰጠዋል፣ እርግጠኛ ነኝ ይሰጠዋል። ስለዚህ ይህ ሰው በዚህ ሰው እምነት ይኖረናል ወይ ነው ትልቁ ቁም ነገር እሱ ነው። ከዚህ ጋር ትልቁ point የሚኖሩ እነዚህ ናቸው። እንግዲህ ኃላፊነት ተሰጧቸው የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ኃላፊ ማርሸት ፀሐዬ እንግዲህ የሰጠው መግለጫ እንደው ትንሽ ትንሽ ለቀቅ ያለች ስለሆነች ነው። ይህንም ለግንዛቤ እንዲሆናችሁ ያክል ነው። ለሀገራችን በጥቅሉ የሚጠቅመን ሰላም ነው። በዛሬው ሌሊት አመሻሽ ላይ ማለት ነው ኤርትራ ትንኮሳ አድርጋለች። ከአሰብ 80 ኪሎ ሜትር ርቀት የሚያክል ቡሬ ተብሎ በሚታወቀው በአፋር ከተማ ላይ በምትገኘው ቡሬ ከተማ ማለት ነው ተኩሶችን ከፍተኛ ተኩስ ልካለች ማለት ነው። ስለዚህ ኤርትራ አሁንም ትንኮሳ እያደረገች የሚሆነው የሚያመላክት ጉዳይ ነው። ለልማት ምን ወገቧን ይዛ ብትሰራ ምን አለ? በጣም የሚገርመኝ ነው። የፋኖ፣ የሸኔ፣ የህወሓት እነዚህን አሰማርታ ራሷም ደግሞ እንትን እያለች ነው። By the way ኢትዮጵያ አገራችን ምንም አትሆንም። ምንም የውሻ ጩኸት ቢጮህ ወንዝ አያሻግርም። ምንም አትሆንም ሀገራችን። የግብፅን mission አስፈጻሚ እነዚህ ተሰልፈን ለምን እንሰራለን? ይሄ የሚታይ fact እውነት ስለሆነ ነው። ለሀገራችን እንደ ሀገር እንደግ እንቀጥል ከተባለ እጅ ለእጅ መያያዝ ያስፈልጋል። የታጠቃቸው ወንድሞቻችን በአራቱም አቅጣጫ ብትሰለፉ ተሰባስበን ወደ አንድነት ሀገራችንን እናልማ። ሀገራችን የሚጠቅማት ስልጣን አይደለም። ሀገራችን የሚጠቅማት ልማትና ልማት ብቻ ነው። ስለዚህ ለዚህ ደግሞ ለልማት ሰላም ያስፈልጋል። ለሰላም ደግሞ መሰባሰብ ያስፈልጋል። ዘረኝነት ይውደም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።